በምዕራብ ጎጃም ዞን ጃቢ ጠህናን ወረዳ አራራ ችግኝ ጣቢያ ወጣቶች የተለያዩ ችግኞችን በማልማት ለህብረተሰቡ ያቀርባሉ። በዚሁ ችግኝ ጣቢያ የተለያዩ ችግኞችን እያለማ የሚገኘው ወጣት ዳንኤል ሙሉጌታ በዚህ የክረምት ወቅትም ለተከላ የሚውሉ ችግኞችን በማዘጋጀት ለአርሶ አደሮች ለማሰራጨት ዝግጅት ማድረጉን ይናገራል።
የተሻለ ዝርያዎችን ለአርሶ አደር በየአመቱ እንሰጣለን። አሁን ብዙ ጊዜ እዚህ ላይ የምንሰራቸው ቡናን የተሻለ ዝርያ እስከ አራት አይነት ዝርያ አሉን። አቮካዶ እንደዚሁ እስከ አምስት አይነት ዝርያ አሉን። እነሱን በሁለት አይነት እያደረግን hybriding የሚዘዳቅል አድርገን አርሶ አደሩ የሚሻለውን ዝርያ ለገም ለኤክስፖርት ገበያ የሚሆን፣ ለእነሱ ለ nutrition የሚመቻቸውን ያደረግን እንሰጣቸዋለን ለአርሶ አደሩ ማለት ነው። በተመጣጣኝ ዋጋ፣ ያውም ከግለሰብ እኛ ከትበን እዚህ ድረስ እስክናደርሰው ድረስ በጣም ከፍተኛ ጉልበት ነው የሚጠይቀው። ግን እኛ አርሶ አደር በሚል በተመጣጣኝ ዋጋ አርሶ አደሮች እዚህ ድረስ መጥተው ወስደው የሚጠቀሙበትን አግባብ ነው የምናመቻችላቸው።
በተመሳሳይ ሌሎች በጣቢያው ችግኝ በማልማት የሚገኙት የአካባቢው ነዋሪዎችም የተለያዩ ችግኞችን በማልማትና በማሰራጨት አርሶ አደሩን ተጠቃሚ ከማድረጋቸው ባሻገር ራሳቸውን ለማስተዳደር የሚችሉበት ገቢ እያገኙ ስለመሆኑም ያነሳሉ።
ያው እየሰራን ነው። በጣም አሪፍ ነው። መሰረተ ግንዱ ኖካሉ አቮካዶ ማንጎ ማለት ነው። ብቻውን ትርጉም ስለሌለው ያው ከሌላ ቦታ ከተባው የተከተበውን አምጥተን ስለምንቀጥልበት ማለት ነው። የተከተበው ለውጥ አለው። ይሄኛው ግን ዋጋውም ራሱ አነስተኛ ስለሆነ የተከተበው ያው 10 ብር ነው። ያልተከተበው ደግሞ 5 ብር ስለሆነ የተሻለ ዋጋ ያለው የተከተበው ነው።
በጥሩ ስራ ነው የምንሰራው። ስራው ቆንጆ ነው። ልጅ አሳድግበታለሁ፣ ልጅ አስተምሬበታለሁ። እንቅስቃሴ በጣም ጥሩ ነው።
የምዕራብ ጎጃም ዞን ግብርና መምሪያ ኃላፊ አቶ ተስፋዬ አስማረ በዞኑ በዚህ ዓመት የአረንጓዴ አሻራ መርሃ ግብር ከ59 ሚሊዮን በላይ የደን ችግኞችንና 1.2 ሚሊዮን የቡና አትክልትና ፍራፍሬ ችግኞችን በተለያዩ ችግኝ ጣቢያዎች በማዘጋጀት ለአርሶ አደሩ ለማሰራጨት የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል።
4998 ሄክታር የሚሆን የተከላ ቦታ ለይተናል። ለዚህም ለተከላ የሚደርስ ችግኝ እስካሁን ድረስ በቆጠራ የተገኘው ወደ 59 ሚሊዮን ችግኝ ተፈልቶ ለቆጠራ ተዘጋጅቷል። እስካሁን ባለው ሁኔታም ወደ 23 ሚሊዮን የተከላ ጉድጓድ ዝግጅት ላይ ነው የምንገኘው። ከዚህ በኋላ የሚገኘው የሚሄደው እንግዲህ የማጠናቀቂያ almost ችግኙ ተፈልቷል። ለተከላ የሚሆንም ችግኞችን የመለየት ስራ ተሰርቷል። የተከላ ቦታም ተዘጋጅቷል። ጉድጓዱም እየተቆፈረ ነው ያለው። በምናስቀምጠው ዞናዊ መርሃ ግብር መሰረት እንግዲህ ችግኞችን ወደ ተከላ ቦታ የማጓጓዝ እና የመትከል ስራ ነው የእርጥበቱን ሁኔታ መሰረት አድርገን የምንሰራው ስራ ማለት ነው።
የዞኑን የዓመቱን የአረንጓዴ አሻራ መርሃ ግብር እቅድ ለማሳካት ሁሉም አካል ከወዲሁ እንዲረባረብም ጥሪ አቅርበዋል።
መንግስት ችግኝ ጣቢያዎች በሞዴል ችግኝ ጣቢያዎች የምናፈላቸው ችግኞች አሉ፣ በበቂ ሁኔታ ተዘጋጅተዋል። በወጣቶችም የሚፈሉ ችግኞች አሉ። በተቋማት በማህበራት የሚፈሉ ችግኞች አሉ። እነዚህን ችግኞች መሰረት በማድረግ ያንን የተከላ ቦታውን መሰረት አድርጎ መትከል አለበት ነው የምንለው። ይህን ለማድረግ ደግሞ አሁንም እንዳያችሁት በጃቢ ጠህናን ችግኝ ጣቢያ የማጓጓዝ ስራውን እየተሰራ ነው። አርሶ አደራችን ወደ ስራ ተገብቷል ማለት ነው እና ከዚህ በኋላ የዋጋ ተመን ወጥቶላቸዋል። የማጓጓዝ ስራ እየተሰራ ነው። የተከላ ቦታም ተዘጋጅቷል። የጉድጓድም ቆፈራ ሂደት ላይ ነው ያለ ነው። ይህንን ሁሉ እያደረግን ስለሆነ አርሶ አደራችን ልክ እንደተለመደው ሁሉ የቡና የፍራፍሬንን ማሳውን መሰረት በማድረግ እና የተከላ ስትራቴጂዎች መሰረት በማድረግ መትከል ወደ ተከላ ስራ መግባት መቻል አለበት።
ዘገባው የምዕራብ ጎጃም ዞን ኮሚኒኬሽን ነው።